ሰላም ውድና የተከበራችሁ የትሬንድ ኢትዮ ዩቲዩብ ቻናል ተከታታዮች፣ ዓለም አቀፍ ቅርስ የሆነውን የፋሲለደስ ጎንደር ቤተ መንግስት ጉብኝታችንን እነሆ ክፍል 3 ይዤ መጥቻለሁ። ክፍል 1ና ክፍል 2ን ያላያችሁት እንድታዩት እየጋበዝኩኝ በዚህ ክፍል ስለ ወርቅ ሰቀላ አዳራሽ ማለትም ትልቁን የንጉስ ፋሲለደስ የሆነውን ቤተ መንግስት ወደ ውስጥ ዘልቀን እያንዳንዱን ክፍል እንጎበኛለን። ምንም እንኳን እድሳት ላይ ቢሆንና ለመግባት ክልክል ቢሆንም እኔ ግን ባላየ ባልሰማ ብዬ ሁሉንም ክፍሎች ገብቼ ማየት ችያለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ like በማድረግ ከአስጎብኛችን ዳዊት ጋር መልካም ቆይታ። ወደ ውስጥ እንግባ።
የአፄ ፋሲለደስ የመጀመሪያውና ትልቁ ይሄ ነው። ግዙፍ ነው፣ አሳያችኋለሁ።
በጣም ግዙፍ።
የአፄ ዮሐንስ ሁለተኛው ይሄ ነው። አፄ ፋሲለደስ 35 ዓመት ነግሶ ሲሞቱ ልጃቸው ዮሐንስ ነው የነገሱት። አላፍ ሰገድ እልፍ አላፍ ህዝብ የሰገደላቸው ማለት ነው። 15 ዓመት ነግሰዋል። ከህዝቡ ግብር ስለማይሰበስቡ የነበር ህዝቡ ጻድቅ ዮሐንስ ይላቸው ነበር። ከዛ ከ15 ዓመት በኋላ ግን ንግስናቸውን ለልጃቸው ሰጠው፣ መነኑ። ከዛ በኋላ ልጃቸው አዲያም ሰገድ ኢያሱ ነገሰ። በጣም ጦረኛ ነበረ። በጣም ሀብታም ነበረ። ከአክሱም ዘመን በኋላ ኢትዮጵያ ግዛት በጣም ሰፊ የነበረው በዚህ ንጉስ ዘመን ነው። ለዛ ነው ጦረኛው ኢያሱ ወይም ታላቁ ኢያሱ የተባለው። በፈረስ ኮርቻ ቅርጽ ያሰራውም ለዛ ነው። ለምሳሌ ያቺ ቤት ፈርሳ ነበር፣ አሁን ነው የተሰራች። ያቺ ቤት ያቺ እንቁላል ያለችበት ዶሞ ያለችበት ይሄ አራት ማዕዘኑ ፈርሶ እንደገና የተሰራ። ከዚህ በፊት የማታውቁት ከሆነ እንኳን ብዙ ነገሩ እንደገና ተቀይሯል። ለምሳሌ ይሄ እነዚህም ፈራርሰው ነበር።
አይ እንደተቀየሩ እኮ ያስታውቃሉ። በእርግጥ አሁን እዛ ከስር ነው ምናልባት ትንሽ ያለው
በቃ በጣም ነጭ የሆነ ጥቁርና ቢጫ ከሆነ ስር ብዙ ጊዜ እሱ አልጌ ስለሚያጠቃው ዝናቡ፣ ፀሐዩ ለዛ ነው።
እንደዛ ነው።
እና ሌሎቹ ተሰርተዋል። ያቺ እነዚህ ግን እንደገና በብዛት የነበረ ነው። ይሄ እንደምታዩት ነው።
ይሄ
ይሄ ዝናቡን ማጥቦታል፣
ያስታውቃል።
ይሄም ተሰርቷል። አሁን ይሄ መንገዶቹም ነበሩ ግን ተሻሽለዋል። አሁን ይሄም እንደገና የተሰራ ነው። ወርቅ ሰቀል አዳራሽ ይባላል። ከዚህ ጀምሮ እዚህ በነገስታቱ ጊዜ አንድ ሰው ሹመት የሚሰጥበት ቦታ ነበረ እና ለሹመት ሲሰጥ ምንጊዜም ለክብር ካባ ይደረባል እና ካባው በወርቅ ስለሚያጌጥ አንድ ሰው ወርቅ ሰቀለ ይባላል። ሹመት ተሰጠው ማለት ነው። ለዛ ነው። ስለዚህ እና ዙሪያውን ነገስታቱ ዘመን ላይ 12 በሮች አሉ፣ ሰው ሲመጣ የሚገባበት እና እንደየ
ስልጣናቸው ደረጃቸው
ስልጣኑ ነው የሚለያየው። ስለዚህ ለምሳሌ ፍርድ ሰጪዎች፣ ዳኞች የሚገቡበት ወንበር በር አለ። ይሄኛው ጃንተከል በር አለ፣ የጃንሆይ በር ማለት ነው። እና ነገስታቱ ጃንሆይ ይባላሉ ከድሮ ጀምሮ ንጉሳን ቤተሰቦች የሚገቡበት ነው። ይሄ ጃንተከል ዋርካም በዚህ ውስጥ ከዚህ ውጭ ነው ያለው። ትልቅ ዋርካ ከ400 ዓመት እድሜ በላይ ያለው እንግዲህ በዚህ አያስወጣችሁም፣ በሌላ ቦታ ስትወጡ ማየት ትችላላችሁ። እሱ አለ። ግምጃ ቤት ማርያም በር አለ። እዚህ ለቤተክርስቲያኑ አገልጋዮች ነው። ከዚህ ቀጥሎ እንኮየ በር የሚባል አለ። ብዙ ጊዜ ጠጅ የሚገባበት የነበረ ቦታ ነው። ከዛ በኋላ እምቢልታ በር በአዋጅ ጊዜ ህዝቡ የሚገባበት፣ ራስ በር የሀገር ገዢዎች ሹማምንቶች የሚገቡበት፣ እርግብ በር ለሃይማኖት ሰዎች ብቻ የሚገለገሉበት፣ ቀጭና ሸዋ በር ለግንባታ የሚሆኑ ነገሮች ሲመጡ የሚገቡበት፣ ፈረስ ባልደራስ የንጉስ ፈረሶች የሚገቡበት፣ አደናገር በር ግርግር ሲሆን ግጭት ሲሆን የሚጠቀሙበት፣ ኳሊ በር የሚባል አለ። የሴቶች መግቢያ መኳኳል ከሚል የመጣ ነው። እሱ አለ። እዚህ አዛዥ ጥቁሬ በር ወይም ተስካሮ በር የሚባል አለ። በሀዘን ጊዜ የሚጠቀሙበት። ስለዚህ በሮቹ እነዚህ ናቸው 12ቶቹ። ስለዚህ አፄ ፋሲለደስ ከዚህ ጀምሮ ነው እንግዲህ
ዋናው
የመጀመሪያ ማለት ነው። ብዙ ዓመትም የነገሱ ትልቅ ቤተ መንግስትም የሰሩ እሳቸው ናቸው። ሌላ ጊዜ ስትመጡ መግቢያው ይሄ ነው። በዚህ ገብታችሁ ነው። ከዚህ ጀምሮ ጉብኝት ይቀጥላል ወደዛ። አሁን እድሳት ላይ ስለሆነ በዛ ይገባል። ይሄ ያለው እዚህ የምታዩት ይሄም አሁን የተሰራ ነበረ፣ ፈርሶ ነበር፣ እንደገና ተሰርቷል።
ወደዛ መውጣት ነው
ከልክለዋል። አሁን ሳር ውስጥ መግባት እነዚህ መብራቶች ናቸው፣ ውስጥ የማያስገቡ። እንግዲህ ስትሄዱ ጠጋ እያላችሁ የተከፈቱትን እዩ።
በጣም
ከዛ ውጭ ያሉት ዝግ ናቸው። ከዚህ ጀምራችሁ ፎቶ እየተነሳችሁ በመጣንበት አድርጋችሁ ተመለሱ።
እሺ፣ እናመሰግናለን።
መልካም ጊዜ። ዳዊት እባላለሁ።
እሺ። ውድ ቤተሰቦች ከዳዊት ጋር የነበረን ጉብኝት በዚሁ እናጠናቅቃለን። የሌላኛው አባታችን አስጎብኚ ቆይታችን ግን አሁንም አላጠናቀቅንም። ወደ እሱ ወስዳችኋለሁ። ቪዲዮውን like ያላደረጋችሁ አሁንም ቪዲዮውን like እንድታደርጉ እየጠየቅኩኝ ወደ ሌላኛው አባታችን ወስዳችኋለሁ። መልካም ቆይታ ይሆንላችሁ።
ሰሊጥ ነጋዴ ሆናችሁ ነው ደግሞ
እኛማ መምህር አይደለን ታዲያ ነጋዴ ወይ ደግሞ እርሻማ ቢሆን ጥሩ
መምህር እኮ ይሰራል። ኧረ በጎን ይሰራል። አንድ ይጎለምለታል።
ስድስት ነገስታት ቤተ መንግስት ነው ያለው። የመጀመሪያው የአፄ ፋሲል ከ1632 እስከ 67፣ ከዛ እሳቸው ሲሞቱ ልጃቸው ዮሐንስ the First ከ1667 እስከ 82፣ ሶስተኛው ኢያሱ the First ከ1682 እስከ 1706፣ አራተኛው ዳዊት ሳልሳዊ ዳዊት ይባላል ከ1713 እስከ 21 ነው። አምስተኛው የአፄ በካፋ ከ1721 እስከ 30፣ ስድስተኛው የብርሃን ሰገድ ቋረኛው ኢያሱና የእቴጌ ምንትዋብ ከ1730 እስከ 1755 ይላል። እና እዚህ ውስጥ የስድስት ነገስታት ቤተ መንግስት ነው ያለው። ይሄ ከሀገር ሀብት አልፎ በዓለም ሀብት በዩኔስኮ የተመዘገበ ነው። ቱሪዝም የተጀመረው በጃንሆይ ነው። የግቢው አለቃ ደሞዝ 15 ብር፣ አንበሳ ጠባቂው 5 ብር፣ የፈረንጅ መግቢያ 25 ሳንቲም፣ ኢትዮጵያ 10 ሳንቲም ጀምሮ በአመት 40 ሺህ የውጭ ሀገር፣ 80 60 70 ሺህ 80 በአመት የሀገር ውስጥ ከጦርነቱ በፊት በአመት ቢያንስ 100 130 120 ምናምን average ይመለከተዋል ማለት ነው። እና ከዚህ ውጪ እነዚህ ቅርሶች ለዘመናት ተፈራርቋል። ባዶ ሆኖ ሁሉ ከፒያሳ አራዳ መንገድ ነበር። ብዙ ሰው ገብቶ እዚህ ውስጥ ይሰራ ነበር። እና ወደ 1960ዎቹ እንደገና የጣሊያን አንጀሎን የሚባል መጥቶ ዙሪያውን አጥሩን አድሶታል። ከዛ በኋላ እንግዲህ በየጊዜው በ1989 በተደጋጋሚ ጊዜ እየመጣ ቅርሶቹ restore ተደርጓል በመጠኑ። አሁን የምታዩት ግን ይሄ green ኡ ይሄ አረንጓዴው ምናምን በቅርብ ጊዜ የታደሰ ነው ማለት ነው። እና ከዚህ ውጭ ፋሲለደስ መዋኛ አለ። አዎ፣ ጥምቀተ ባህር ገንዳው 53 በ23 ሜትር ነው። ጥልቀቱ 2.5 ነው። ሲዋኙ ቆዳና ቅል ጀርባቸው አድርገው train እንዳይሰምጡ ማለት ነው። እና ሌላው ደብረ ብርሃን ስላሴ የዛሬ 370 ምናምን ዓመት እድሜ ያላት አባ ኃይለ መስቀል ወልዱ የሚባሉ ቅጠላ ቅጠል ቀሞ የሰሩት ነው ያለ old painting። መጽሐፍ ማንበብ እንትኑን ብራና እንትኑን መጽሐፉን ማንበብ ማይችል በስዕል በማየት
እንዲረዳው።
መጽሐፍ ቅዱስ አሁን ለምሳሌ የሶስቱ ስላሴ አለ፣ የገብርኤል ሲያበስራት ለእመቤታችን፣ ጥምቀቱ አለ፣ ሲሄድ አለ፣ ሆሳዕና ወደ ሆሳዕና እንኳን ደህና መጣህ ምናምን ብሎ ሲቀበሉት፣ ከዛ ሲይዙት፣ ሲገርፉት፣ ሲሰቅሉት፣ እንደገና ደግሞ ከሞት ሲነሳ መቅደላዊት ምናምን የሚለው ያ የምታዩት የመጽሐፍ ቅዱሱ ቃል በስዕል አለ። ማንበብ የማይችል ሰው ስዕሉን በማየት ይገነዘባል። ሌላው እዛ ራስ ግንብ ግቡና 30 30 ብር ነው መሰለኝ። እሱ ገብታችሁ እዩ። እዛ ጥሩ ሙዚየም ነው።
የቱ ጋር ነው?
ራስ ግንብ መድኃኒዓለም ቤተክርስቲያን ፊት ለፊት።
አይደል?
7:30 ነው። 30 30 ብር። እዛ የራሳቸው staff ሰራተኛ አለ። እዛ አድርጋችሁ እዩ።
እሺ፣ እናመሰግናለን በጣም እንግዲህ።
ከዛ እንግዲህ ኮብራሪ ሆናችሁ ስትመጡ እንገናኝ።
ደስ ይለናል። በጥሩ እንመጣ እኛ።
አይዟችሁ።
እናመሰግናለን። እሺ። ውድ ቤተሰቦች፣ አባት አስጎብኛችንንም በዚህ መንገድ ተሰነባብተናል። በቀጣይ በክላሲካል የታጀበ ጉብኝታችንን እንቀጥላለን። መልካም ጊዜ ይሆንላችሁ። አዎ፣ ሰው አይግባብን ብለው። ኧረ እኛ አላወቅንም። ያው ጉብኝት ገባን። ከዛ ላይ እችን እንጨርሳት ማዘርዬ፣ አንዴ ወደ ላይ ገብተናል። አንድ ገብተናል። አንድ ጊዜ ምን ያው ዞሮ ዞሮ አላወቅንም እንላለን። እኛም አላወቅንም እንላለን። ያው ስላላወቅን ነው። አንዴ እንጨርሳትና እንደጀመር ኧረ አንከፍትም። እሺ፣ እሺ፣ እሺ ማዘር። ያው እንግዲህ ተመልካቾች፣ ያለውን ሁኔታ እንግዲህ እንደሰማችሁት ነው። ወደ ህንፃው ዘልቆ መግባት አይቻልም ነበር። ነገር ግን እኛ ባለማወቅ ግማሽ መንገድ ሄደን ስለነበረ ቀሪውን ክፍል ለማየት ወደድን። እንግዲህ በዚህ አጋጣሚ የህንፃ ሰራተኞቹንና ባለሙያዎቹን በሙሉ ይቅርታ እንጠይቃለን።
ለዛሬ የነበረን ቆይታ ይህንን ይመስላል። በክፍል 4 ቀሪ የወርቅ ሰቀላ አዳራሽ ክፍሎችን የማስጎበኛችሁ ይሆናል። ቪዲዮውን like እንዲሁም ሀሳብ አስተያየቶቻችሁን comment ላይ አስቀምጡልኝ። መልካም ጊዜ ይሆንላችሁ።